Go out፣ ውጪ። በቃ አንቺ ጣልቃ ገብ፣ አንቺ ሰርጎ ገብ እንዲህ ዘለሽ ትገቢያለሽ በአውደ ዓመት በሚፋቀሩ ባልና ሚስቶች። ነይ ውጪ፣ ውጪ። ሻፋዳ፣ እኔ ሻፋዳ ተሰደብኩልሽ።
እማ።
አባትሽ እንዳለ ንገሪያት። እኔ ሻፋዳ አይደለሁም። እኔ በዚህ እድሜ አልሻፍድም።
ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ለረጅም ሰዓት ቪዲዮ ሳለቅ ቆይቻለሁ። ያው ዩቲዩብ ትንሽ ችግር ተፈጥሮ ነበረ። እሱን በማስተካከል አሁን ቪዲዮ መልቀቅ ጀምሬያለሁ። ትንሽ እኔም busy ነበርኩኝ። ያው መመረቂያ ጊዜም ስለነበረ ያው ለመመረቅ ትንሽ ፈተናዎች ነበሩ። ፈተናዎቹን ጨርሰናል። ባንመረቅም ያው exit አለ። ስለዚህ በዚህ ነው የጠፋሁት። ትንሽ ዩቲዩብም አግዶኝ ነበረ። ምንድን ነው community guideline strike ብሎ አግዶኝ ነበረ። በዛ በዛ ነው የጠፋሁት። እንግዲህ ከአሁን በኋላ ተመልሻለሁ። እንደተለመደው like በማድረግ፣ subscribe፣ share በማድረግ እንድትደግፉኝ እጠይቃችኋለሁ። መልካም ቆይታ። ወደ ቪዲዮ።
እውነት በጣም ናፍቆኛል። ለማ ተነስ፣ ቡና ዳቦ። ምነው?
ቁጭ በል። እኔ ትንደላለኝ። ቁጭ በል። አፈር ልብላ። ቁጭ በል እንዳትነሳ።
ማለት?
ልሙት እንደው በሞቴ ቁጭ በል።
አይ።
ቁጭ ስትል ነው የሚያምርህ።
ኧረ ለማ ተነስ፣ ዳቦውን ቁረስ።
ኧረ ቁጭ በል አንተ።
እማ ምን ሆነሻል? የቤቱ አባወራ እሱ እኮ ነው። ለማ ተነስና ቁረስ።
አንተ ቁጭ በል።
እማ። ለማ ተነስና ቁረስ እንጂ።
ቁጭ በል።
ተነስና ቁረስ።
ቁጭ ማነው? ቁጭ በል።
እማ ምን ሆነሻል?
አሁን ዳቦ ይቁረስ ነው የምትይው?
እና አባወራው እኮ እሱ ነው፣ ባሌ እኮ ነው።
ኧረ እናቴ ባል ባልማ የኔ ይኸውልህ ማነህ?
አይ በይ በይ በይ።
ለማ።
ዳቦ ለማ። አንተ ዝም በይ። አንተ እሺ ብለህ ብትቆርስ እንኳን ዳቦ እሺ ብሎ አይቆረስም።
ወይ አባወራ
ለማ ተነስና ቁረስ።
ምን አልክ አንተ? አባወራ ከሆኑ አባወራ ወይማ የኔ ባሌ ቤቴ ቁጭ ብሏል።
ለማ ተነስና ቁረስ። ምን ሆነሻል እማዬ? ይሄ ነገርሽ መቼም አይተውሽም።
ቤት ግራኝ ነህ እንዴ አንተ?
እሱም ሌላ ችግር ነው። እሺ።
በቀኝ ያዝ። እኔ በግራኝ የተቆረጠ ዳቦ አልበላም።
እንዴ ግራኝ ነኝ፣ ተፈጥሮ ይመጣል።
እኔ እንደውም እሄዳለሁ። ተይ።
ኧረ እማ፣ ኧረ እማ በእግዚአብሔር።
ተይው። ወይ ዳቦን ስርዓት ይያዝ። እስቲ
ለማ በስነ ስርዓት ቁረስ። ዳቦ መቁረስ ከብዶክ ነው እና
ከእንዲህ አይነት አማት ይጠብቃችሁ።
አንቺ እስቲ ቁረሰው።
ኧረ እማዬ ተይው፣ ልጁን አታጨናንቂው።
እስቲ ዝም በይ። እስቲ ቁረሰው።
አንተ ምን ሆነሃል?
መሬት እኮ አይደለም።
በስነ ስርዓት ቁረስ።
እንዴ
በዚህኛው እጅ ያዝና ቁረስ።
ዳቦ እንዲህ ይቆረሳል? በስመ አብ በለህ። በዚህም በዚህም አማርቶ ቆረጥ። ምን መቁረጥ ነው ያስተማሩህ አንተ?
ለማ።
ሰላም አድርግልን። ከእንደዚህ ነገር ጠብቀን፣ ምቀኛውን ያዝልን፣ ሸረኛ ጠብቀን።
ሰፌዱን ሰፌዱን፣ ይሄን ሰፌድ እኔ ነኝ ሰርቼ ላኩላት። ድፋው በቃ ይኸው እኮ ነው።
ተመስገን።
ቀስ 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 ቀስ።
ቆርሶ።
እንደውም አልበላም።
ሌላ አለ?
እንዲህ በፍጥነት ቆርጠው አልበላም።
ኧረ እማዬ።
አንተ ዳቦ መቁረጥ እንኳን አልችልም።
ቺ
ምን ይሄ ሸንኮራ ቆራጭ ነው እንዴ ባልሽ?
እማ ኧረ አውደ ዓመቱን በሰላም እናውልበት። ምን ሆነሻል?
ተይው፣ እንደውም አልበላም። ተይው፣ በቃ አንቺ ገባሽበት በሴት በቃ
ምን አይነት ነገረኛ ሴት ናት?
ከዚህ በላይ ምን ያደርግ? እሺ።
ማን የባረከው?
እማዬ ሆን ብለሽ ነው እንዴ እንደዚህ የምታደርጊው?
ሸንኮራ መቁረጥ በለመደበት እጁ የሚሸክሽከው አንተ። ዳቦና ሸንኮራ ልዩነት አላቸው።
ዋናው መቆረሱ አይደል እንዴ?
ተው ዝም በል፣ ዝም በል በቃ። እኔ ነኝ ክብሬን አጥቼ ትእዛዝ እዚህ ድረስ መምጣቴ። ሰፌዴ።
እማዬ እባክሽን በዓሉን በሰላም እንዋልበት።
እንዲህ አይነት አማት ያላችሁ ልጆች ባለትዳሮች
ሳቂ በቃ ዛሬ እኮ ነው የተገናኘነው።
ወይ ሳቂ ምን ተገኝቶ ነው?
ልጅሽ አልናፈቀችሽም?
ፈጣሪ ይሁናችሁ።
ኧረ አንቺማ ለአንቺ ብዬ ነው የመጣሁት። ቁረጭ።
እየበሉ ማዘር፣ እንደው ቀይ ምንጣፍ ቢኖር ነበር አንጠፍ አድርገን የምንቀበለው።
ማ እኔ መቀመጥ አንሶኝ ነው ምንጣፍ ላይ? ምንድን ነሽ እያል በሽተኛ ነሽ እያልከኝ ነው? ምን እያልከኝ ነው? ምንጣፍ ላይ ነው የምቀመጠው? እኔ ስነ ስርዓት እኔ ሄድልሻለሁ። እንደው እኔ ሄዳለሁ።
ኧረ እማዬ በእግዚአብሔር። ኧረ በእግዚአብሔር።
አንተ እኔ እኮ የኮራ ቤት ያለኝ ሰው ነኝ። አዎ።
እናቴ።
ምን ታደርጊ? ዝም በይ፣ አታሰድቢኝ።
ኧረ በእግዚአብሔር።
በአማች አታሰድቢኝ።
እናቴ በእግዚአብሔር።
እንዴ አንተ ቀይ ምንጣፍ ለእኔ ቀይ ምንጣፍ እንዴ አንተ
እማዬ በእግዚአብሔር።
ገና እኮ ፊርማህ አልደረቀም። እሷን ጎ ልልህ እችላለሁ እኮ፣ ልሰርዘው እችላለሁ እኮ እኔ ታውቀኛለህ ደግሞ።
ጎ
አይ።
መች ተፈረመና?
ለማ ለማ።
አይ ወዲህ ነው ወዲህ።
አንቺ ወንድ ጠፋ እንዴ ባገሩ?
እናቴ በቃ። አይ እናቴ የኔ እናት የኔ ቆንጆ።
ወላድ በድባብ ትሄድ።
የኔ ቆንጆ።
ምን የመሳሰል አለ። ተይ እኔ አንቺን ብዬ ነው።
እማ።
እኔ አታታልኝ።
በቃ የኔ ቆንጆ።
ዝም በይ።
እናቴ።
አንተ ልንገረው ልንገረው፣ ተይ እኔ እኮ ለማንም ሀብታም ለስንት ስትለመን
በቃ እሺ እንዴ በዓሉን እናክብር። በቃ
በቃ ዝም በይ እንዴ።
ዶሮ ላምጣ።
እችን የመሰለች ቆንጆ ልጅ ሸበላሊ ስለሰጠሁ እንደገና ቀይ ምንጣፍ ላንጥፍሎት። እኔ እንደውም ሄዳለሁ። ተይ።
እናቴ።
ስንቶቻችሁ እንዲህ አይነት አማች
እማዬ በቃ።
እኔ ቁጭ ብድግ ቁጭ ብድግ።
አጋጥሟችሁ ይሆናል? ስንቶች እህቶች ደግሞ እንዲህ አይነት እናት አላችሁ?
ስሚኝ ዶሮ ያልናፈቀሽም?
ስንቶች ወንዶች ደግሞ እንዲህ አይነት ችግር አጋጥሟችኋል?
የኔ እናት።
እኔ እንደው ለአንቺ ብዬ እኮ ነው ልጄ እናቴ። አንቺንም እወድሻለሁ።
እሰራለሁ።
አምላክ እሰራልሃለሁ።
ዶሮ ይዤ እመጣለሁ።
እሺ እናቴ ሂጂ። ቀይ ምንጣፍ ለኔ።
ሆ እኚህ ሴትዮ እንዴት ነው የሚገላምጡ? ማዘር እየጠጡ።
ምን 10 ጊዜ እየጠጡ እየጠጡ ትለኛለህ? ውስኪ የጋበዝከኝ መሰለህ እንዴ እንደ ሰዎቹ እየጠጡ።
ሆ ጉድ እኮ ነው። እኚህ ሴትዮ ነገር ነገር ብሏቸዋል። እንኳን ውስኪ ቅድም የበሉት ዶሮ እንዴት እንደመጣ ባወቁ።
ምን ነው ዝም አልክ?
አይ ማዘር፣ የዘዊ ጠላ እኮ ውስኪ ያስንቃል ብዬ ነው።
ቆይ ድሃ ነህ እንዴ?
እርፍ። ምን አሉ ማዘር?
ኢትዮጵያ እንኳን ድሃ አይደለች እንዴ?
ድሃ ነህ ወይ እያልኩህ ነው።
አዎ ድሃ ነኝ፣ ለዛውም ነጭ ድሃ።
ነጭ ድሃ። ነጭ ድሃ።
ምን ያስቆታል?
ስማ እንጂ በድህነት ላይ ነጭ መሆን ታይቶኝ እኮ ነው።
እንዴት?
ድሃ ሆነ በዛ ላይ ነጭ ከሆንክ አመዳም ነህ ማለት ነው።
ምን?
እንዲህ አይነት ቁርበት ከሆኑ
እርሶ ሴትዮ የሰደቡኝ እኮ ነው። ታውቆታል ግን።
ማነህ? አመዳም?
እድሜያቸው ካለፈ አማቾች ፈጣሪ ይጠብቃቸው፣ ክብር
ለማ ነው
እሺ ለማ።
ከሌላቸው።
ይኸውልህ እንደ ማንኛውም አማት የፈለግኩትን የመናገርና የመጠየቅ መብት አለኝ።
እኔም ደግሞ እንደ ማንኛውም አማች የፈለግኩትን የመመለስ መብት አለኝ።
ለማ እናቴ የተጫወታችሁ ነው አይደል?
ተጫወትን እኮ እንደው በሞቴ ስሞትልሽ እንደው ባለቤትሽ እንዴት ተጫዋች ነው። በሳቅ ገደለኝ እኮ ለማ አፌ ቁርጥ ይበል እናቴ ሲጫወት።
አዎ። አይ እማዬ ለማ እኮ በጣም ቀልደኛ ነው፣ ቀልድ አዋቂ።
አዎ እንዴ በጣም ቀልደኛ ነው እንጂ ስሚ እንጂ ቀልደኛ መሆኑን ያወቅኩት እኮ አንቺን ያገባለታል።
ማለት ምን ለማለት ፈልገው ነው?
በጣም ተጫዋች ነህ፣ ጨዋታ ታውቃለህ ለማለት ነው።
ልክ ነሽ እማዬ። ለማ በጣም ተጫዋች ልጅ ነው።
አዎ በጣም ጨዋታ አዋቂ ነው። ወይኔ ግን እንደው የሚቆጨኝ ምን እንደሆነ ታውቂያለሽ? እንደዛ አድርጌ አሳምሬ አሳድጌሽ መጨረሻሽ እንደዚህ መሆኑ ግን በጣም ያሳዝነኛል።
ምን ለማለት ፈልገሽ ነው እናቴ? ማለቴ ቤቴን፣ ህይወቴን፣ ኑሮዬን አልወደድሽልኝም እንዴ?
እንጂ ኑሮሽማ ምን ጎደለ? እያየሁት እንዴ ቤትሽን እኮ አየሁት፣ ምን ጎደለው? ግቢሽን ቢሆን ደግሞ የተንጣለለ ሜዳ ነው። ምን ጎደለው? ምንም አልጎደለውም።
ዋናው ፍቅር ነው። ሌላው ነገር ቀስ ብሎ በጊዜው ይሞላል።
ምን አልክ? ዋናው ፍቅር ነው። እንደው ይሄ ፍቅር እኮ እንደው ዘንድሮ ፈረደበት።
ለማንኛውም ከእንዲህ አይነት አማቾች ይጠብቃችሁ።
በቃ አታይም እንዴ? የድሃ መጽናኛ ሆነች እኮ።
Hello፣ ወይዬ ቅመሟዬ፣
ኧረ ቅያሴ ሳይጠፋኝ አይቀርም።
እውነት በቃ እመጣልሻለሁ። እሺ እናቴ፣ ችግር የለውም።
እሺ እሺ።
እማ
ወይ
እየተጫወታችሁ
ኧረ እንጫወታለን አሳምረን።
እናቴ።
ስሚ ወይዬ፣
አደራሽን እንጂ።
ምን የመሰል አሻንጉሊት አስቀምጠሽልኝ እጫወታለሁ እንጂ።
ለማ እየተጫወታችሁ
እሺ ከዚህ በላይ እጫወታለሁ።
እማዬ አደራ።
ኧረ ያጫውተኛል፣ አጫውትልሻለሁ። አይ ጉድ!
ነገረኛ ሴት እንዲህ ያስታውቃል።
ቅመም እንዴት ነሽ? በእናትሽ
እኔ የምልህ ለመሆኑ እንደው ስራህ ምንድን ነው?
የመንግስት ሰራተኛ ነኝ፣ እግዚአብሔር ይመስገን።
ጎሽ መኪና አለሃ?
አይ መኪና፣ በመንግስት ሰራተኛ ደሞዝ አይደለም መኪና ወር ከወር እንኳን የምንደርሰው በአስማት ነው።
እንዲሁ የአዲስ አበባ ልጅ ነህ?
አዎ እሱን እንኳን የአዲስ አበባ ልጅ ነኝ።
ጎሽ የአዲስ አበባ ልጅ ከሆንክ ቤት አለሃ?
የሰራሁትም ሆነ ቀበሌ የሰጠኝ ቤት ባይኖረኝም አዲስ አበባ ግን ቤቴ ናት።
ወይኔ ወይኔ! እና ለእንዳንተ አይነቱ መናጢ ድሃ፣ ነጭ ድሃ ነዋ ልጄን የዳርኩላት።
እኔ ድሃ አይደለሁም።
አይደለም፣ ኧረ ድሃም አይደለም። ምን ቦጣ ድሃ ለመሆንህን እኮ ጠላ ጠጪ እያልክ ደጋግመህ ስታጠጣኝ በዛው ማነህ ሀብታሙ ድሃ አይደለህም?
እና ውስኪ ፈልገው ነው?
እርሱ ሴትዮ ግን እያናደዱኝ እንደሆነ ታውቆታል።
ኧረ እባክህ ስማ፣ የድሃ ንዴቱም ቁጣውም ያው ያረረ ቂጣ አይገለብጥም። ደግሞ ያንተ ቁጣና ንዴት
ምንድን ነው 10 ጊዜ ድሃ ድሃ የሚሉኝ?
በቃ እኔ ድሃ አልወድማ። ድሃም ድህነትንም አንተንም አልወድም። በቃ አልወድም አልኩ እኮ።
እና ታዲያ በእኔ ድህነት ነው እንዴ ሙድ የሚያዘው?
ኦቴ ሙድ ስማ፣ በአንተ ሙድ ልያዝ ወገኛ ነህ እ? እንኳን ሙድ ሊያዝብህ ቀርቶ አንተ ለባልነት እንኳን ያልበቃ፣ ለአቅመ ባል ያልበቃ አንተን ብሎ አባወራ ደግሞ ና ዳቦ ቁረስ ትባላለህ።
ወይኔ ግድያ ነው ይሄ፣ ጭፍጨፋ ነው።
ወገኛ ምን ይሄ ድሃ።
ደግሞ ወደ ኋላ ተመለሱ። ይኸውልዎት ማዘር፣ ልጆትን ገንዘብ የሚያኖር መስሎት ከሆነ ተሳስተዋል። ይኸውልዎት ፍቅር የሌለው ቤት እስር ቤት ማለት ነው። የሰውን ልጅ ደግሞ ገንዘብ ሳይሆን ፍቅር ነው ሊያስተሳስረው የሚገባው።
ወደዛ 10 ጊዜ ፍቅር ፍቅር አትበልብኝ። ስለ ፍቅር አታንሳ አንተ። አንተ ስለ ፍቅር የምታነሳበት አቅም የለህም።
ይኸውልዎት ማዘር፣ ለማለት የፈለግኩት የገባዎት አልመሰለኝም። የሰው ልጅ ድሃም ሆነ ሀብታም መለካት ያለበት ለሰው ልጅ በሚሰጠው ፍቅርና ደግነት ነው እንጂ ይሄ በሚበትነው ገንዘብ አይደለም።
ሙች ሙች።
ኧረ እባክህ እስቲ ሙች በለኝ። ተናግረህ ሞታል። ወይ ተወለ የሰው ልጅ ይሄ አሁን በአንተ ቤት መናገርህ ነው የድሃ ድሃ።
ደግሞ ማዘር አንድ ነገር ላስታውሶት፣ እርሶም አፍሪካዊ እንደመሆነው መጠን ድሃ ኖት ማለት ነው።
ማ?
ያውም የድሃ ድሃ።
አንተ ጋጦት፣ እኔ ነኝ ድሃ? አሃ አፍሪካ ገና ለገና ከለርሽ ጠቁሯል ብለህ በአፍሪካኛ ልትሰድበኝ? አንተ ባለጌ፣ ሰው ማታከብር።
ደግሞ ኢትዮጵያዊ እንደመሆኑ ደግሞ ኢትዮጵያ ከውጭ የተበደረችው ብር ሲካፈል 15,000 ብር ይደርሱታል። ስለዚህ 15,000 ብር ብድር አለቦት። ስለዚህ ድሃ ኖት።
ማ የት የተበደርኩትን?
አዎ።
እኔ ተማንም አልበደርም። እዛው ድሃ እንቻል። እኔ እንዳንተ ድሃ አይደለሁም፣ አልበደርም። እ? አንተ ወገኛ ሆያ ትላለህ ደግሞ አፈር ሰምረህ።
ሰላም፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰ።
እንዴ ታዲያ ለማ
ገሊላ
እኔ አላምንም።
ገሊላ ደህና ነሽ? አንቺ ነሽ ደግሞ አምሮብሻል።
ደህና ነህ?
ነይ እስኪ ቁጭ በይ። እንዴ ከስንት ጊዜ በኋላ
ማማ ይቅርታ።
እንዴ ገሊላ ደህና ነሽ?
አንተ
ወይ
ከእንዲህ አይነት አማች፣ ከእንዲህ አይነት በድህነት የተሰቃየ ሰው ነው የሚያስቸግረው።
ቅመሟዬ የዛ ሁሉ ታሪክ ባለቤት ለማዬ ነው ማለት ነው።
አዎ ሀቢብቲ ለማ ነው ወይ ለማ። አጋጣሚው ግን በጣም ገርሞኛል። ግን ደህና ነህ ለምዬ?
ደህና ነኝ አለሁልሽ። ደህና ነሽ?
ወቸው ጉድ!
እች ደግሞ እንዴት እንዴት ነው ሰው ላይ የምታፈጨው? ኧረ እንደው ቀነስ አድርጊው፣ ባልቦላሽን ቀነስ ዝቅ እንዲህ አታፈጭ።
ውይ ማማ፣ ለማ እኮ በጣም ባለውለታዬ ነው።
እና ይሁና እንዲህ የሆነስ እንደሆነ ልኬት እኮ አለው። ዝም ብሎ ሰው ላይ እንደዚህ አይለተምም። ትንሽ ራቅ ብለሽ አውሪ፣ ልክ አለው። እንዲህ አንዴ አፉ ላይ ልትገቢ።
ማማ በጣም ይቅርታ።
ቆይ ገሊላ ስምሽን ቀየርሽ እንዴ?
አረ በፍጹም፣ አሁንም ገሊላ ነው ስሜ። ግን አረብ ሀገር እያለው ሁላችንም የምንጠራራው የማዳም ቅመሞች በሚባል ነው። ታውቃለህ፣ ያንን እንዳረሳ ብዬ ነው እዚህም ስመጣ ያው ቅመሟ ተብዬ እንድጠራ ያደረግኩት።
ከድሮም እኮ የምወድልሽ ነገር ቢኖር የድሮ ማንነትሽ የማትረሺው ነገር እኮ ነው።
እንዴ ወቸው ጉድ! እንዴት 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 ነው ነገሩ? እንዴ ምንድን ነው ጉዱ? ምን እየተደረገ ነው? ማነህ ለማ? እንዴ አወራርህን በልክ አድርግ እንጂ እዚህ ሚስት ቁጭ ብላ እንደዚህ አይነት አወራር ነውር ነው።
ታያቸው ምን ችግር አለው? ነፃ ሆኖ ያወሩ እንዴ። ስንት ነገር አሳልፈዋል።
የሚገርም ነገር ሀቢቤ፣ ከስደት እንደመጣው በጣም ላገኝ ፈልጌ ነበር፣ ግን በፍጹም ላገኝ አልቻልኩም።
እኔ የምለው ቆይ ለመሆኑ እንደው ትውውቃችሁ እንዴት እንዴት ነው?
ያው ገሊላን የማውቃት ድሮ አዘውትርበት የነበረ ካፌ መስተንግዶ ትሰራ ነበር።
እናም ወደ አረብ ሀገር ልሄድ ስል ገንዘብ አጠረኝ። እንደ ልጁ የሚሳሳላትንና ቤብዬ የሚላትን ሞተሩን ሸጠና ገንዘቡን ሞላልኝ።
ነገረኛ ሴት ነገር ሲያመጣ።
እኔ የምለው ሞተርህን ሸጠህ ገንዘብ እንድትሰጣት ያደረገህ ነገር ምንድን ነው? ምንድን ነው ምክንያት?
ያው ሰርቶ ለመለወጥና ቤተሰቦቿን ለመለወጥ ያላት ነገር በጣም ይገርመኝ ነበር። ለዛ ነው።
በቃ።
በዛ ላይ ደግሞ ትንሿ የምትላት እህት ነበረቻት እና ተለውጣ አዲስ አበባ ላይ ሱቅ ከፍታ እሷን የማስተማር ህልም ነበራት። ያ ነገር በጣም ደስ ይላል።
አዩኒ፣ ይሄ ምኞቴ እኮ ተሳክቷል። እህቴን አምጥቻት እኮ ይኸውልህ 2 ዓመት ሆኗታል። ደግሞ 10ኛ ክፍል ደርሳለች።
አረ በጣም ደስ ይላል።
ወይ ለማ ሀቢቢ ተቀይረሃል እኮ።
አዎ፣ አንቺም ተለውጠሻል።
ሽክረን። እሺ።
እንዴ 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 እንዴ! ኧረ ኧረ ወዴት? አውርጂ እጅሽን፣ እግርሽን ነው ማነው እጅሽን አውርጂ። እንዴ ወዴት ወዴት? ኧረ ኧረ እፈሪ እፈሪ። አንቺ ዝም ትያለሽ ስታቅፈው በገዛ ቤትሽ እንዴ ክርና መርፌ እስኪሆኑ ነው እንደምትጠብቂው? ዝም በይ ወደዛ ሴትዮ። ይሄ ሰው ቤት ነው ያለሽው። እጅሽንም እግርሽንም
እማዬ እንዴ ምን ሆነሻል?
የአንሶላ ሲገፈፍ ነው እንደምትጠብቂው? የፈራሁት እኮ ይሄን ነው። አንቺ የቀዘቀዘ ውሃ፣ አንቺ የቀዘቀዘ ውሃ ነሽ። አንቺ ዝም ትያለሽ። አንተ ወይኔ እሷን ተያት፣ አንዴ ሞታለች። ሬሳ ሬሳ ናት እሷ። ግን አንቺ እሱ እንደዛ ሲያስብልሽ ገንዘቡን ሲሰጥሽ ምን ነበር የሚሰማሽ የነበረው?
ማማ።
ሟሚ እንደጨው።
ያው አፍሬ ነው እንጂ በጣም ወደው ነበር።
ተናገረችው። አንቺ ሞትሽ እወደው ነበር። አንቺ ሰርጎ ገብ በባልና ሚስት መካከል።
ማማ።
ሟሚ እንደጨው ሙሙት ያርግሽ። ስሜን አትጥሪኝ።
የአሁን ታሪክ እኮ አይደለም።
የፈለገ ይሁን።
አሁንማ እሱም የራሱን ህይወት ጀምሯል። በዛ ላይ ጓደኛዬ ባል ነው።
የለም የለም፣ ያለፈ ወደፊት የቀድሞ ምናምን ታሪክ የሚባል ነገር አጭበርባሪ ነሽ አንቺ። አይነ ውሃሽ ያስታውቃል። አይ ሌቦ፣ አይ ሌቦ፣ አንቺ ሌባ ነሽ። እወደው ነበር። አንቺ ሞተቻ አንቺን ነበረ ማጠናገር። አንተ
ማዘር በቃ እኔ እኮ መናጢ ድሃ አይደለም ቀለል ያልኩ።
አይደለህም፣ ድሃ አይደለህም። ድህነትህን ነው የምንወደው ለምዬ፣ ድሃ አይደለም እሱ።
ሌሽ ለማዬ፣ ከዚህ በኋላማ ድሃ አይደለህም። እኔ አለሁልህ። ገንዘብ የሚባል ነገር አይቸግርህም። ሳ
ሱ
ማን ብለሽ ነው የጠራሽው አንቺ?
ማማ ለማዬ።
ለማ ለሚቾ ለምዬ የሚባል ነገር አያስፈልግም። በቃ ከዚህ ቤት ውጭልን።
ለሽ
ላሽ ብላሽ ውጪ።
እማዬ ኧረ ነውር ነው፣ እንግዳ ቤት ጠርተን እንደዚህ አናደርግም። ተረጋጊ በእግዚአብሔር።
ምን ሆኖ ነውር እንዴ? አንቺ ሬሳ የገዛ ቤትሽ መርፌና ክርስቲያን ነው የምትጠብቂው?
እማ እነዚህ ሰዎች እኮ ብዙ ታሪክ አሳልፈዋል።
እዚሁ ሌላ ነገር ይስሩ። አንቺ ወራዳ ውጪ፣ go out ውጪ። በቃ አንቺ ጣልቃ ገብ፣ አንቺ ሰርጎ ገብ እንዲህ ዘለሽ ትገቢያለሽ በአውደ ዓመት በሚፋቀሩ ባልና ሚስቶች ነው። ውጪ ውጪ። ሻፋዳ፣ እኔ ሻፋዳ ተሰደብኩልሽ።
እማ።
አባትሽ እንዳለ ንገሪያት። እኔ ሻፋዳ አይደለሁም። እኔ በዚህ እድሜ አልሻፍድም። ሽንቴ የቀዘቀዘ ሰው።
ድንገት ተነሳው ሀብላ ይሆናሉ እንዴ?
ሽንቴ
አንቺ ሀብል ሌባ፣ አንቺ ነሽ ሀብል የሰረቅሽ። አንቺ የባል ሌባ ነሽ። እንደውም የእኔን ባል ብታገኝ ራሱ አትምሪም። ውጪ አንቺ ውጪ ውጪ።
በስ ወጣለሁ።